በሳምንቱ መጨረሻ ቀናት በተለያዩ ሊጎች ላይ ጨዋታዎች ነበሩ። በእንግሊዝ ፕሪሚየር ሊግ፣ በስፔን ላሊጋ፣ በጣሊያን ሴሪያ ጨዋታዎች ነበሩ። በእንግሊዝ ፕሪሚየር ሊግ አርሰናል አሁንም በማሸነፍ መንገዱ ቀጥሏል። አራተኛ ደረጃን ይዟል። ጭራሽ ደግሞ ቼልሲን ሊደርስበትና ሶስተኛ ሊሆን የሚችልበት እድል ያለ ይመስላል። ከሰሞንኛው የቼልሲ ጉዳይ አንጻር ወይም ደግሞ ቼልሲ በቀጣይነት ይገጥሙታል ተብሎ እየተጠበቁ ከሚገኙት ፈተናዎች አንጻር፣ አርሰናል ደግሞ ቀሪ ጨዋታዎች አሉት በእጁ። ከዛ ባሻገር ደግሞ ሌሎችም ጉዳዮች ይኖራሉና ከዛ ከዛ አንጻር የአርሰናል አስፈሪ ጉዞ በጣም ጥሩ የሚባል ደረጃ ላይ ያደርሰዋል ተብሎ ነው እየጠበቀ የሚገኘው። ልክ እንደ አርሰናል ሁሉ ደግሞ ስፔን ውስጥ ባርሰሎና የአርሰናል አይነት ተአምራዊ የሚባል ጉዞ ላይ ነው የሚገኘው። በተለይ ደግሞ ዣቪ ሄርናንዴዝ የክለቡ አሰልጣኝ ሆኖ ከመጣ በኋላ ትናንትና ያሸነፈበት 4-0 ውጤትን ጨምሮ ተከታታይ ጨዋታዎችን እያሸነፈ ነው የሚገኘው። ከዛ ባሻገር ቡድኑም በደንብ የሚያምር አይነት ኳስ እየተጫወተ ነው ጨዋታዎችን እያሸነፈ የሚገኘው። ልክ እንደ አርሰናል ሁሉ በወጣቶች የተገነባ የፊት መስመር ያለው ቡድን ነው እና እነዚህ ደግሞ ወጣቶች ባርሰሎናን መልሰው ወደ አሸናፊነት እያመጡት ይገኛሉ። በእርግጥ አሰልጣኙም ወጣት የምትለው ነው። የቡድኑ ከዚህ ቀደም legend የምትለው ከቡድኑ ታሪካዊ ተጫዋቾች መካከል አንዱ የሆነው ዣቪ ነው። እነዚህን ጉዳዮች እናነሳለን። በጣሊያን ሴሪያም እንደዚሁ የስኩዴቶ ፉክክር ወይም ደግሞ የሊጉ ሻምፒዮን ለመሆን የሚደረገው ፉክክር ላይ ኢንተር ሚላን ዳግም ነጥብ ጥሎ ከኤሲ ሚላን ጋር ያለው የነጥብ ልዩነት ሰፍቷል። ወደ እንግሊዝ ደግሞ መለስ ስንል ምናልባት ከእንግሊዝ ፕሪሚየር ሊግ መስራች ክለቦች መካከል አንዱ የሆነው ኤቨርተን የመውረድ ስጋት ተጋርጦበታል። ተከታታይ ጨዋታዎችን እየተሸነፈ ነው የሚገኘው። ከወራጅ ቀጠናው በጎል ዕዳ ማነስ ብቻ ነው ርቆ የተቀመጠው እንጂ ከዋትፎርድ ጋር እኩል ነጥብ ነው ያለው። ኤቨርተን ዘንድሮ ወዴት ነው አካሄዱ የሚለውንም ነገር ጥቂት ለማንሳት እንሞክራለን። አጫጭር ጉዳዮችን እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል ከቼልሲ ስፖንሰሮች መካከል አንዱ የሆነው ሀዩንዳይ ከክለቡ ጋር ያለውን ውል ማቋረጡ እንደዚሁ አስታውቋል። ከዛ በተጨማሪም ደግሞ ከክለቡ አስተዳዳሪዎች ወይም ደግሞ አሁን ላይ ክለቡን በዋነኝነት እያስተዳደሩ ከሚገኙ ሰዎች መካከል አንዱ የሆነው የቀድሞ ግብ ጠባቂው ፔተር ቼክ ቼልሲ የዕለት የዕለት እንቅስቃሴውን ብቻ ነው እያካሄደ የሚገኘው፣ በቀጣይ ምን አይነት ውሳኔ ወይም ደግሞ ምን አይነት እጣ ሊገጥም እንደሚችል እርግጠኛ አይደለንም ሲል ክለቡ ያለበትን ችግር በጥልቀት አስረድቷል እና እሱን ጉዳይ እናነሳለን። ከዛ በተጨማሪ በአፍሪካ ዋንጫው ላይ እጅግ በጣም በብዙ ስናደንቀው የነበረው ግብጻዊ ግብ ጠባቂ ማህሙድ አቡ ጋባል ወይም ጋባስኪ ከክለቡ መልቀቅ እንደሚችል የክለቡ ፕሬዚዳንት ወይም ከዛማሌክ መልቀቅ እንደሚችል የክለቡ ፕሬዚዳንት ነግረውታል። ምናልባት መዳረሻው አውሮፓ ሊሆን ይችላል የሚሉ ጭምጭምታዎች እየተሰሙ ነው የሚገኙት። ከዛ በተጨማሪ መካከለኛው ምስራቅ ክለቦችም የዚህ ግብ ጠባቂ ፈላጊ ስለመሆናቸው እየተሰማ ይገኛል። ሌሎች ጉዳዮችንም እናነሳለን። እኛ እነዚህ መረጃዎች ወደ አድማጮቻችን እያደረስን ቆይታ ስናደርግ አድማጮቻችን ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ፣ አስተያየትና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ አድማጮቻችን እያደረስን ቆይታ እናደርጋለን። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ለሁለት በቀጣይ ጥቅምት ወር ላይ በኮስታሪካ አስተናጋጅነት ለሚካሄደው የዓለም ከ20 ዓመት በታች ሴቶች ዋንጫ ውድድር አፍሪካን ወክለው ከሚሳተፉ ሁለት ብሔራዊ ቡድኖች አንዱ ለመሆን በማጣሪያ ላይ ይገኝ እንደነበር እናውቃለን። የተለያዩ የማጣሪያ ጨዋታዎችን ሲያሸንፍም በዚሁ በስፖርት የመረጃ ሰዓቶቻችን ጨዋታዎቹን፣ ውጤቶቹን ለአድማጮቻችን እያደረሰ እንደነበር ይታወቃል። ከዚህ ጨዋታ አስቀድሞም ደግሞ ይሄ የመጨረሻው የማጣሪያ ጨዋታ እንደሆነ፣ ከዛ ባሻገር ያው የሚጫወተው ደግሞ ከጋና ጋር እንደመሆኑ መጠን የሕዝቡ ድጋፍ እንደሚያስፈልገውም እንደዚሁ ስናነሳ ነበር ከዚህኛው ሳምንት አስቀድሞ በነበሩ የመረጃ ሰዓቶቻችን ላይና ትናንትና ጨዋታውን አድርጎ ነበረ።
እውነት ነው፣
3-0 በሆነ ውጤት ነው የተሸነፈው። ሳላማቱ አብዱላይ የተባለች የጋና ተጫዋች 29ኛውና 38ኛው ደቂቃ ላይ ሁለት ጎሎችን ስታስቆጥር ሲሲሊያ ነይማ ደግሞ 43ኛው ደቂቃ ላይ ነው ጎል እንደዚሁ ያገባቸው የጋናን ቀሪ ጎል እና በመጀመሪያው አጋማሽ በተቆጠሩብን ጎሎች ነው 3-0 እየተሸነፍነው በሜዳችን ባደረግነው ጨዋታ። በእርግጥ የትላንትናው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ከምዕራብ አፍሪካ ቡድኖች ጋር እንደሚጫወት ቡድን አልነበረም የነበረው አጠቃላይ እንቅስቃሴ። ግን ከዚህ ቀደም ከነበረው ደግሞ ቡድን አንጻር በምስራቅና መካከለኛ አፍሪካ ዋንጫ ላይ እንደተመለከትነው፣ ከዛ ባሻገር ደግሞ ከሌሎችም ደግሞ የዓለም ዋንጫ የማጣሪያ ጨዋታዎቹ አንጻር ደግሞ ከተመለከትነው ጥቂት የቀነሰ የሚባል አይነት እንቅስቃሴ ነው የተመለከትንበት።
እውነት ነው።
ግን እነዚህ እንቅስቃሴዎች ከዚህ ቀደም ከነበረው አንጻር ለምን ወረደ የሚለውን ጥያቄ የምናነሳ ከሆነ በዋነኝነት የተጫዋቾች ቡድኑ ላይ ተጽዕኖ እንዳሳደረ መናገር ትችላለህ። ለምሳሌ የቡድኑ ዋነኛ አጥቂ የሆነችው ረዴት አስረሳኝ በትናንትናው ጨዋታ ላይ አልነበረችም። ከዛ በተጨማሪም ደግሞ እንደ ማዕድን ሳሉ ያሉ የቡድኑን የፈጠራ አቅም መጨመር የሚችሉ ተጫዋቾችም በትናንትናው ጨዋታ ላይ በጉዳት ምክንያት እንዳልተሰለፉ ተመልክተናል። በጨዋታው እንቅስቃሴ ላይ አጠቃላይ ከዛ ባሻገር ግን ምናልባት በጉልበትም በፍጥነትም በዚህ በእግር ኳሳዊ መመዘኛዎች የጋና ብሔራዊ ቡድን ተጫዋቾች ከኛ ተጫዋቾች አንጻር የተሻሉ መሆናቸውን በትላንትናው ጨዋታ ላይም እንደዚሁ ተመልክተናል። ግን በጨዋታው ጅምር በሁለቱም ቡድኖች በኩል ጥንቃቄ የተሞላውና አንዱ ሌላውን ማጥናት የሚመስል አይነት እንቅስቃሴ ነበር የተመለከትነው። ከዛ ባሻገር ያው ይሄ ለመጀመሪያዎቹ 15 16 ደቂቃዎች ያክል ነበር የቆየው። ከዛ በኋላ የኢትዮጵያ ብሔራዊ ቡድን ወደ ተጋጣሚ ጎል ክልል ለመሄድና በማጥቃት ጎሎችን ለማስቆጠር እድሎችን ለመፍጠር ጥረት ሲያደርግ የተመለከትንበት አጋጣሚ ነበር። ግን ወደ ተጋጣሚ ጎል ክልል በተጠጋህ ቁጥር የራስን የጎል ክልል ትተህ ነው የምትሄደውና ከጀርባ ብዙ ክፍት ቦታ ትተህ ነው የምትሄደው። ጋናዎች ደግሞ ያንን የመጠቀም የጨዋታ አቀራረብን ነው የመረጡት። ከዛ በኋላ በነበሩ ደቂቃዎች ላይ የወጣት ብሔራዊ ቡድናችን ተጫዋቾች በትናንትናው ጨዋታ ላይ እድሎችን ለመፍጠር ሲሞክሩ ተመልክተናል። ግን የጋናዎች የተደራጀ የመከላከል እንቅስቃሴ እነዛ የጎል እድሎች ጠንካራ የሚባሉ ወይም ደግሞ አስፈሪ የሚባሉ የጎል እድሎች እንዳይሆኑ አድርገዋል ማለት ይቻላል። ጋናዎች ስናነሳ እንደነበረው የኢትዮጵያ ብሔራዊ ቡድን ትቶ የሚሄደውን ክፍት ቦታ ለመጠቀም ተሻጋሪ ኳሶች፣ እንደዚሁም ደግሞ የመስመር ላይ ፈጣን ጨዋታ ነበር ለመተግበር ሲሞክሩ የተመለከትነው። የመጀመሪያው ጎል ደግሞ የተቆጠረው ማለትም ሰላማቱ አብዱላይ 29ኛው ደቂቃ ላይ ያስቆጠረችው ጎል የተቆጠረው ከጋና የጎል ክልል በተሻገረ ኳስ የኢትዮጵያ ብሔራዊ ቡድን የመሀል ተከላካዮች የእርስ በርስ የመናበብ ችግር ነበረባቸውና ያንን የመናበብ ችግር ተጠቅማ ነው ከጓደኛዋ የደረሳትን ኳስ ወደ ጎልነት የቀየረችው። ከዚህ ጎል መቆጠር በኋላም የኢትዮጵያ ብሔራዊ ቡድን ፍጥነት ምላሽ ለመስጠት ነበር እንቅስቃሴ ሲያደርግ የነበረው። ግን ተመሳሳይ በሆነ መንገድ ሁለተኛው ጎል እንደዚሁ ሊቆጠር ችሏል። በእርግጥ ይሄኛው ኳስ በሂደት የመጣ አይነት አይደለም። ጋናዎች ከራሳቸው የመከላከል ዞን ኳሱን ሲያጸዱ እንደዚሁ ሰላማቱ አብዱላይ ከራሱ የሜዳ ክልል ላይ ነው ኳሱን አግኝተው የነበረው። ግን ወደ ኢትዮጵያ የጎል ክልል ኳሱን dribble እያደረገች እየገፋች በመግባት የኢትዮጵያ ብሔራዊ ቡድን ተከላካዮችን በፍጥነትና የቴክኒክ ክህሎቷ አልፋ ነው ሁለተኛው ጎል ያስቆጠረችው። ከዛ በኋላ ተጫዋቾቻችን ላይ በተወሰነ ደረጃ የተስፋ መቁረጥ እንደዚሁም ደግሞ የነበራቸው የማሸነፍ የነበራቸው ወደ ጨዋታ ውስጥ የመመለስ ፍላጎትና እንቅስቃሴ በመጠኑ ቢሆን ሲቀዛቀዝ ተመልክተናል። ይህም ደግሞ የሚጠበቅ ነው። ምክንያቱም በ9 ደቂቃ ልዩነት ሁለት ጎሎች ተቆጥረው ያውም በሜዳ በምታደርገው ጨዋታ ላይ ወደ ጨዋታው ለመመለስ ጥረት እያደረክ በነበረበት ሰዓት ላይ ሁለተኛ ጎል ሲቆጠረብህ አጠቃላይ የነበረው የጨዋታ ሂደት ላይ ውሃ እንደመቸለስ ነው የነበረው ፍላጎት የነበረው ግለት ላይ ውሃ እንደመቸለስ ነው የሚቆጠረውና ያንን ነገር ነበር የተመለከትነው። ሶስተኛውም ጎል ደግሞ ሲሲሊያ ኔማ ስታስቆጥር የቡድናችን ተጫዋቾች ላይ ተመሳሳይ አይነት ነገር ነበር ስትመለከት የነበረው። በእርግጥ ሁለተኛው ጎል ሲቆጠር የኛ ተጫዋቾች በተለይ ደግሞ የተከላካይ መስመር ተጫዋቾቻችን ከዛ የተሻለ ነገር ማድረግ አይችሉም ነበር ወይ ብለህ ጥቂት ጥያቄ እንድታነሳ የሚያደርግ አይነት እንቅስቃሴ ነበር። ሶስተኛውም ጎል በእንደዚህ አይነት መልኩ ተቆጥሮ የመጀመሪያው አጋማሽ 3-0 ተጠናቋል። በሁለተኛው አጋማሽ ጋናዎች game ኡን manage ወደ ማድረግ ወይም ደግሞ የያዙትን የሶስት ጎል ልዩነት ወደ ማጠናከር ወደ መቆጣጠር ነበር የገቡት እና በአግባቡ ደግሞ ጨዋታውን ተቆጣጥረው ወጥተዋል ብለህ መናገር ትችላለህ። በእኛ ቡድን በኩል እድሎች ለመፍጠር ተሞክረዋል። ግን እነዛ እድሎች በግብ ጠባቂዋ ጥረት ከዛ ባሻገር ደግሞ የእኛም ተጫዋቾች እነዛን ኳሶች ኢላማቸውን የጠበቁ ሙከራዎች በማድረጉ በኩል አልተሳካላቸውም። የጋናዎችም ደግሞ ወደ ሳጥናቸው ተጠግተውና ጥቅጥቅ ብሎ መከላከል የእኛ ተጫዋቾች አስፈላጊ ቦታ ላይ space ኦች እንዳያገኙ እንዳደረጋቸው ስንመለከት ነበር። ጨዋታውም ሌላ ተጨማሪ ጎል ሳያስተናግድ በጋና 3-0 አሸናፊነት ተጠናቋል። የመልሱ ጨዋታ ከ2 ሳምንት በኋላ ጋና ላይ ይደረጋል። ከጨዋታው መጠናቀቅ በኋላ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ ፍሬው ኃይለ ገብርኤል የተናገሩት ነገር ነበር። እድሎችን ፈጥረናል፣ ያው እድሎችን መጠቀም አለመቻላችንና እነሱ ደግሞ ያገኟቸውን ጥቂት እድሎች መጠቀማቸው ነው ልዩነቱ። አሁንም ጨዋታው አላለቀም። ጋና አላለፈችም፣ አልወደቀችም። ጋና ላይ ውጤቱን ቀልብሰን ልናልፍ የምንችልበትን መላ ይዘን ለመቅረብ እንሞክራለን የሚል አስተያየታቸውን ሰጥተዋል። ቢያንስ በስነ ልቦና ደረጃ አንድ አሰልጣኝ ቡድኑን በእንደዚህ አይነት መልኩ ሲያበረታ፣ በእንደዚህ አይነት መልኩ ሲያነቃቃ መስማት በራሱ አንድ ትልቅ ነገር ነው። ውጤቱ ቢሳካ በጣም ትልቅ የሚባል ውጤት ነው የሚሆነው። ባይሳካም ግን እነዚህ ወጣት ሴቶች የመጡበትን መንገድ ስትመለከት፣ አጠቃላይ ደግሞ በተደጋጋሚ እንደሚነሳው ለሴቶች እግር ኳሳችን ለሴቶች በተለይ ደግሞ ለሴት ታዳጊዎች የሚሰጠውን ትኩረት ደግሞ ተመልክተህ እንደዚህ አይነት ውጤቶች ሲመዘገቡ ደግሞ ስታይና ስትሰማ ደስ ነው ሊልህ የሚገባው። ለነዚህ የቡድን አባላት በአጠቃላይ ትልቅ የሆነ ስሜት ነው ወይም ደግሞ ትልቅ የሆነ የክብር ስሜት እንዲሰማህ ነው የሚያደርግህ። ምክንያቱም የሴካፋ ሻምፒዮን ሆነዋል እነዚህ ልጆች። ዩጋንዳን እዛው አስተናጋጇን ዩጋንዳን በሜዳዋ ጭምር ሄደው ማሸነፍ ችለዋል። ከዛ ባሻገር ደግሞ በማጣሪያው ሂደት አንድ ሽንፈት ብቻ ነው የገጠማቸው፣ የገባ የተቆጠረባቸውም ጥቂት ጎል ብቻ ነው እና ይህንን ደግሞ ስትመለከት ብዙ ሳንሰራ ወይም ደግሞ ብዙ ሳንለፋ እንደዚህ አይነት ነገር ከነዚህ ልጆች የምናገኝ ከሆነ ትኩረት ሰጥተን ለሴቶች እግር ኳስ፣ ለታዳጊ ሴቶች እግር ኳስ ልማት መስራት ብንችል፣ የሚመለከታቸው አካላት ያላቸውን አቅም እዚህ ላይ invest ቢያደርጉ ከዚህ የተሻለ ውጤት ማምጣት አንችልም ነበር ወይ?
እውነት ነው።
ከዚህ የተሻለ ውጤት ማምጣት እንችላለን ብለህ እንድታምን የሚያደርግሃል። ለማንኛውም ትላንትና ጨዋታው በእንደዚህ አይነት መልኩ ተጠናቋል። የሳምንቱ መጨረሻ ቀናት ጨዋታዎችን እንቃኝ። የእንግሊዝ ፕሪሚየር ሊግ 29ኛ ሳምንት ትላንትና እንደዚሁ ጨዋታዎችን ቀጥሎ አስተናግዶ ነበር። ውጤቶችን ባጭሩ ለማንሳት ያክል ቼልሲ እና ኒውካስል ያደረጉት ጨዋታ በቼልሲ 1-0 አሸናፊነት ተጠናቋል። አርሰናል ሌስተር ሲቲ 2-0 አሸንፏል። ዌስትሃም አስቶን ቪላን 2-1 ሲያሸንፍ፣ ኤቨርተን በሜዳው በወልቭስ 1-0 ተሸንፏል። ሌድስ ዩናይትድ ኖርዊች ሲቲ 2-1 ሲያሸንፍ፣ ሳውዛምፕተን እና ዋትፎርድ ያደረጉት ጨዋታ በዋትፎርድ 2-1 አሸናፊነት ተጠናቋል። የሮይ ሆጅሰን ቡድን በእንግሊዝ ፕሪሚየር ሊግ ላይ በቀጣይ የውድድር ዘመን ለመትረፍ ወይም በቀጣይ የውድድር ዘመን ለመገኘት ከረፈደም ቢሆን የነቃ የሚመስልባቸውን አይነት እንቅስቃሴዎች ተመልክተናል። ባሳለፍነው ሳምንት በእርግጥ በአርሰናል ይሸነፍ እንጂ የነበረው እንቅስቃሴ ጥሩ የሚባል አይነት ነው። አርሰናል እጅግ በጣም የተሻለ ቡድን ስለነበር ነው ያንን ጨዋታ አሸንፎ የወጣው። ግን የዋትፎርድም እስከ መጨረሻው ድረስ ጨዋታዎችን በጨዋታው ስለመቆየት ከጨዋታው ነጥብ ይዞ ለመውጣት የነበረው እንቅስቃሴ የሚደንቅ ነው። ትላንትና ደግሞ አስቀድሞ ባስቆጠራቸው ጎሎች 2-1 አሸንፏል። ቅዳሜ ዕለት እንደዚሁ ጨዋታዎች ነበሩ። ብራይተን ኤንድ ሆቭ አልቢዮን በሜዳው በሊቨርፑል 2-0 ተሸንፏል። ሉዊስ ዲያዝ እና መሐመድ ሳላህ ናቸው ጎሎችን ያስቆጠሩት። ብሬንትፎርድ እና በርንሊ ባደረጉትና ብሬንትፎርድ 2-0 ባሸነፈበት ጨዋታ ላይ ኢቫን ቶኒ ሁለት ጎሎችን አስቆጥሯል። በዚህ ጨዋታ ላይ ክሪስቲያን ኤሪክሰን ከልብ ህመሙ አገግሞ ለብሬንትፎርድ ፈርሞ በቅርቡ መጫወት የጀመረው ዴንማርካዊ የአጥቂ አማካይ ስፍራ ተጫዋች ሁለተኛውን ጎል እንደዚሁ አመቻችቶ ማቀበል የቻለበት ጨዋታ ተመልክተናል። ማንቸስተር ዩናይትድ በሜዳው ኦልትራፎርድ ቶተናምን አስተናግዶ 3-2 ሲያሸንፍ ክርስቲያኖ ሮናልዶ ሀትሪክ ሰርቷል። ሀትሪክ መስራት ብቻ አይደለም፣ በፕሮፌሽናል እግር ኳስ ታሪክ ብዙ ጎሎችን ያስቆጠረው ተጫዋች እሱ መሆኑ በትናንትናው ጨዋታ ላይ እንደዚሁ ተመልክተናል። ዛሬ እንደዚሁ በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከማንቸስተር ሲቲ ጋር ምሽት 5 ሰዓት ላይ ይጫወታሉ። እነዚህን ጨዋታዎች ጥቂት ለማንሳት ያክል ኤቨርተንና ወልቭስ ያደረጉትን ጨዋታ እናስቀድም። ይህን ጨዋታ ወልቭስ 1-0 ሲያሸንፍ የክለቡ አምበልና እንግሊዛዊ ተከላካይ ኮናር ኮዋዲ ነው 49ኛው ደቂቃ ላይ ጎል ያስቆጠረው። ይህ ለኤቨርተን አራተኛ ተከታታይ የሊግ ሽንፈት ሆኖ ነው የተመዘገበው። ከ26 ጨዋታዎች 22 ነጥብና 17 የጎል ዕዳ ይዞ 17ኛ ደረጃ ላይ ነው የሚገኘው። 18ኛ ደረጃ ላይ ያለው ዋትፎርድ በነጥብ ከኤቨርተን ጋር እኩል ነው። ያውም ብዙ struggle ሲያደርግ የነበረው፣ በጣም ብዙ ጨዋታዎችን ሲሸነፍ የነበረው ዋትፎርድ እና በውድድር ዘመኑ መጨረሻ ላይ ወደ ሻምፒዮንሺፑ ይወርዳሉ ተብሎ ሲገመቱ ከነበሩ ቡድኖች መካከል አንዱ የሆነው ዋትፎርድ አሁን ላይ ከኤቨርተን ጋር በነጥብ እኩል ነው። በእርግጥ ኤቨርተን አንድ ቀሪ ጨዋታ አለው፣ ግን ቢሆንም ያንንስ ቀሪ ጨዋታ የማሸነፍ እድል አለው ወይ፣ ወይም ደግሞ በዚህ አይነት አካሄዱ የሚቀጥል ከሆነ ኤቨርተን ያንን ጨዋታ ያሸንፋል ወይ ብለህ እንድጠይቅ ያደርግሃል። ከዛ ባሻገር ከጨዋታው መጠናቀቅ በኋላ አሰልጣኝ ፍራንክ ላምፓርድ ተጫዋቾች በሊጉ ላይ መቆየት የሚፈልጉ ከሆነ እስከ መጨረሻው ድረስ ያላቸውን መስጠት አለባቸው፣ ሁሉንም ነገር ማድረግ ይገባቸዋል የሚል አስተያየትን ሰጥቷል። ሊድስ ዩናይትድ እና ኖርዊች ሲቲ ያደረጉትን ጨዋታ ስንመለከት ሮድሪጎ እና ጆ ጌልሃርድት ናቸው የሊድስ ዩናይትድን የአሰልጣኝ ጄዜ ማርሽ የሊድስ ዩናይትድ የመጀመሪያ ድልን የተመዘገቡባቸውን ጎሎች ያስቆጠሩት። ከዛ ባሻገር ደግሞ ኬኒ ማክሊን የኖርዊች ሲቲን ብቸኛ ጎል እንደዚሁ አግብቷል። የጆ ጌራልድት እና የኬኒ ማክሊን ጎሎች መደበኛ የጨዋታ ክፍለ ጊዜ ከተጠናቀቀ በኋላ የተገኙ ጎሎች ናቸው። ጄዜ ማርሽ አሜሪካ አሰልጣኝ የመጀመሪያ የሊድስ ዩናይትድ አሰልጣኝነት እድላቸው ሆኖ ተመዝግቧል። ቡድኑ አሁን ከ8 ጨዋታዎች በኋላ ነው ማሸነፍ የቻለው። ከ6 ተከታታይ ሽንፈቶች በኋላ ጭምር ነው ይህ ድል የመጣውና ከ29 ጨዋታዎች 26 ነጥብና 34 የጎል ዕዳ ይዞ 16ኛ ደረጃ ላይ ተቀምጧል። ኖርዊች ደግሞ ሰባተኛ ተከታታይ ሽንፈት ሆኖ ተመዝግቧል። ካሸነፈ 8 ጨዋታዎች አልፈውታል። ሶስት ተከታታይ ጨዋታዎችን አሸንፎ የሚያንሰራራ መስሎን ነበር ኖርዊች ሲቲ፣ ግን በኋላ ላይ እነዚህ ተከታታይ ሽንፈቶች መጥተውበታል። 29 ጨዋታዎችን አድርጎ 17 ነጥብና 45 የጎል ዕዳ አለበት። አዳነ፣ ይህ ቡድን ዘንድሮ የሚተርፍ አይደለም ብለህ ብትናገር በእግር ኳስ ምንም ነገር ሊፈጠር ይችላል ብለን የምናስበው ነገር ካልሆነ በስተቀር ያን ያክል የኖርዊች ሲቲ በሊጉ ያለመትረፍ ጉዳይ ከወዲሁ እየተረጋገጠ የመጣ ያለ ነው የሚመስለው። ምክንያቱም 17 ነጥቦች ብቻ ነው ያሉት። ከላይ ደግሞ ያሉ ቡድኖች ከሱ የተሻለ ነጥቦችን እየሰበሰቡ ቀሪ ጨዋታዎች ያሏቸውን ቡድኖች እንዳሉ እየተመለከትን ነው የምንገኘው። ሳውዛምፕተንና ዋትፎርድ ያደረጉትን ጨዋታ ስንመለከት ሳውዛምፕተን የአሰልጣኝ ራልፍ ሀዘንሁትል ቡድን አንድ ሰሞን እጅግ በጣም አስደንቆ ነበር። ግን አሁን ላይ ተከታታይ ጨዋታዎች ላይ እየተሸነፈ ነው የሚገኘው። በትናንትናው ጨዋታ ላይም ኩቾ ሄርናንዴዝ ባለፈው ሳምንት ወይም ደግሞ ባለፈው የጨዋታ ሳምንት ላይ አርሰናል ላይ ቆንጆ የምትባል acrobatic ጎል ያስቆጠረው ተጫዋች ትናንትና ሁለት ጎሎችን አስቆጥሯል። ኮሎምቢያ አጥቂ ዋትፎርድ ዘንድሮ የሚተርፍ ከሆነ የእሱ አስተዋጽኦ ትልቅ እንደሚሆን መናገር ትችላለህ። መሐመድ ኤሌኑሲ ደግሞ 45ኛው ደቂቃ ላይ የሳውዛምፕተን ብቸኛ ጎል ያስቆጠረ ተጫዋች ነው። ይህ ጨዋታ እና ውጤቱ ደግሞ ለሳውዛምፕተን ሶስተኛ ተከታታይ ሽንፈት ሆኖ ነው የተመዘገበው። ቶተናምን ካሸነፈ ዩናይትድ እና ማንቸስተር ሲቲ ነጥብ አስጣለ ተብሎ ሲሞካሽ የነበረው ሳውዛምፕተን አሁን ላይ ሶስት ተከታታይ ጨዋታዎችን ተሸንፎ 29 ጨዋታዎችን አድርጎ 35 ነጥብና 9 ጎል ዕዳ ይዞ 10ኛ ደረጃ ላይ ተቀምጧል። በእርግጥ ከዚህ የተሻለ ደረጃን ይዞ ማጠናቀቅ የሚችልበት እድል አለ እንዳሉ ተጫዋቾች ደረጃ ከሆነ የምትመለከተው ሳውዛምፕተን እና 10ኛ ደረጃ ላይ ነው የተቀመጠው። ዋትፎርድ ደግሞ ከአራት ጨዋታዎች በኋላ የመጀመሪያ እድሉ ነው። በሮይ ሆጅሰን ስር ቡድኑ ጥሩ progress እያደረገ እንደሆነ እየተመለከትን እንገኛለን። ከ29 ጨዋታዎች 22 ነጥብና 36 የጎል ዕዳ ይዞ 18ኛ ደረጃ ላይ የተቀመጠ ቡድን ሆኗል። ዋትፎርድ በቀጣይ ምን አይነት ውጤቶች ያስመዘግባል፣ በሊጉ ይተርፋሉ የሚለው ነገር የሚታይ ነው የሚሆነው። ዌስትሃም ዩናይትድ እና አስቶን ቪላ ደግሞ ያደረጉት ጨዋታ በዌስትሃም ዩናይትድ 2-0 አሸናፊነት ሲጠናቀቅ አንድሪ ያርሞሌንኮ 70ኛው ደቂቃ እንደዚሁም ደግሞ ፓብሎ ፎርናል 82ኛ ደቂቃ ላይ ነው ጎሎችን ያስቆጠሩት። ጃኮብ ራምሴይ 90ኛ ደቂቃ ላይ የአስቶን ቪላን ብቸኛ ጎል አስቆጥሯል። ዌስትሃም እንደዚሁ ደግሞ ጨዋታ በእንደዚህ አይነት መልኩ መጠናቀቁን ተከትሎ ዌስትሃም ከሶስት ተከታታይ ሽንፈቶች በኋላ ያስመዘገበው ድል ሆኖለታል። በሴቪያ፣ በሊቨርፑልና በሳውዛምፕተን መሸነፉን ተከትሎ በ top four ፉክክር ውስጥ እጅግ የሚያስፈልገው ነጥብ ነበር። ይህ ነጥብ ለዌስትሃም ዩናይትድ 29 ጨዋታዎችን አድርጎ 48 ነጥብና 12 ጎል ይዞ ስድስተኛ ደረጃ ላይ ነው የሚገኘው። አራተኛ ደረጃ ላይ ከሚገኘው አርሰናል በ4 ነጥቦች ርቋል። ከዛ ባሻገር ደግሞ ከማንቸስተር ዩናይትድ ደግሞ በ2 ነጥቦች ርቆ ነው ስድስተኛ ደረጃ ላይ የተቀመጠው። አርሰናልና ሌስተር ሲቲ ያደረጉትን ጨዋታ ስንመለከት ይህ ጨዋታ በአርሰናል 2-0 አሸናፊነት ሲጠናቀቅ ቶማስ ፓርቴና አሌክሳንድራ ላካዜት ናቸው ጨዋታዎች ጎሎቹን ያስቆጠሩት። አርሰናል ከጨዋታው ጅምር አንስቶ ወደ ተጋጣሚው የጎል ክልል ለመድረስና ጎሎችን ለማስቆጠር የበዛ ጥረት ሲያደርግ የነበረ ቡድን እንደሆነ ተመልክተናል። ከዛ ባሻገር ተደጋጋሚ ሙከራዎችንም በአሰልጣኝ ሚኬል አርቴታ ቡድን በኩል የተመለከትናቸው ናቸው። 11ኛው ደቂቃ ላይ ጋብርኤል ማርቲኔሊ ከማዕዘን ምት ያሻማውን ኳስ ቶማስ ፓርቴ በግንባር ገጭቶ ጎል አስቆጥሯል። ዘንድሮ በአብዛኛው የውድድር ክፍለ ጊዜ በጉዳት ምክንያት እንዳልነበር ይታወቃል። ይህ ተጫዋች ለጉዳት ቅርብ ከሚባሉ የተጫዋቾች መካከል አንዱ ነው። ግን ከጉዳቱ ሲነሳ እንዴት ያለ ጠቃሚ ተጫዋች መሆኑን ያስመለከተን ይገኛል በተደጋጋሚ። በትናንትናው ጨዋታ ላይ በብቸኛ የተከላካይ አማካይ ስፍራ ተጫዋችነት ነበር የተሰለፈው። ግራኒት ዣካ more ይበልጥ ገፋ ብሎ advanced የምትለው ወይም ደግሞ ለጎል የቀረበ የማጥቃት እንቅስቃሴዎችን ለማቀጣጠል የቀረበ አይነት ቦታ ላይ ነበር ሲጫወት የነበረው። በትናንትናው ጨዋታ ላይ ቶማስ ፓርቴ እንደዚሁ ጎል አስቆጥሯል። ይህች ጎል ሌስተር ሲቲ ዘንድሮ ከቆሙ ኳሶች የተቆጠሩበት 14ኛ ጎል ሆናለች። ይህም ደግሞ ከየትኛውም ቡድን የከፋ ያደርገዋል ወይም ደግሞ ከየትኛውም ቡድን ደካማ የሚባል የቆሙ ኳሶች መከላከል ያለው ቡድን ሌስተር ሲቲ እንደሆነ ማሳያ እንደሆነ መናገር ትችላለህ። በድጋሚ ሌላ እድል አግኝቶ ነበር ቶማስ ፓርቴ፣ ነገር ግን የግቡ አግዳሚ ገጭቶ ተመልሶበታል። ሁለተኛ ጎል ሊያስቆጠር ሲል ይህ የቶማስ ፓርቲ ሁለተኛ ሙከራ ያነቃቸው ሌስተር ሲቲዎች ወደ ጨዋታው ለመግባት በብዙ ሲሞክሩ እንደነበር ተመልክተናል። በትላንትናው ጨዋታ ላይ ሃርቬ ባርነስ ሁለት አጋጣሚዎችን አግኝቶ ሁለቱንም አጋጣሚዎች አሮን ራምስዴል አድኖበታል። በተለይ ደግሞ ሁለተኛውን ኳስ ያዳነበት መንገድ እጅግ በጣም የሚደንቅ ነው። ምናልባት በመጀመሪያው ዙር ጨዋታ እነዚህ ሁለት ቡድኖች በመጀመሪያው ዙር ጨዋታ ኪንግ ፓወር ላይ ሲገናኙ አሮን ራምስዴል ከጀምስ ማዲሰን የተመታ ኳስ እንዴት እንዳዳነ እናስታውሳለን። የቅጣት ምት ኳስና ትላንትና ምናልባት የቅጣት ምት አይሁን እንጂ እዛው box ውስጥ ይሁን እንጂ እጅግ በጣም አስደናቂ የሚባል save ነበር የነበረው። ለማንኛውም ትላንትና አርሰናል ይህንን ጨዋታ በእንደዚህ አይነት መልኩ 2-0 እየመራ ወደ እረፍት ወጥተዋል። ከእረፍት መልስም እንደዚሁ የአርሰናል ማጥቃት ቀጥሎ ነበረ። 54ኛ ደቂቃ ላይ ከቅጣት ምት የተሻማና ተጨራርፎ ሊገባ የነበረ ኳስ ጃግላር ሶዮንቹ የቱርካዊ ተከላካይ በእጁ ነክቶት ጨዋታው ቀጥሎ ነበር። ነገር ግን በቪዲዮ በታገዘ ዳኝነት መልሰው ጨዋታውን ከተመለከቱት በኋላ አንቶኒ ቴይለር የትላንትናው ዳኛ ፍጹም ቅጣት ምት ሰጥተዋል። ይህንን ፍጹም ቅጣት ምት ደግሞ አሌክሳንድራ ላካዜት ወደ ጎልነት ቀይሮታል። ፈረንሳይ አጥቂ ከ3 ወራትና ከ9 ጨዋታዎች በኋላ ነው ጎል ማስቆጠር የቻለው። ከዚህ ነገር ግን በእነዚህ ጨዋታዎች ውስጥ ሁሉ ግን እንደዚሁ ሰባት ጊዜ ኳስን ጓደኞቹ ኳስና መረብ እንዲያገናኙ አመቻችቶ አቀብሏል። ባለፈው ሳምንት እንደዚሁ ከቡድኑ ከዋትፎርድ ጋር ቪካሬጅ ሮድ ላይ ተጫውቶ 3-2 ባሸነፈበት ጨዋታ ላይ ሁለቱም ኳሶች በማመቻቸት እና ለዚህ ለ link up play ወይም ደግሞ በአንድ ሁለት ቅብብል ወደ ተጋጣሚ አደጋ ክልል ለመድረስ በሚደረግ እንቅስቃሴ እንደዚሁ የበኩሉን አስተዋጽኦ ሲያበረክት እንደነበር የተመለከትንበት ጨዋታ ነበር። ጨዋታው በእንደዚህ አይነት መልኩ መጠናቀቁ የማይቀር ይመስል ነበር። ግን ሌስተር ሲቲዎች ወደ ጨዋታው ለመግባት እንደዚሁም ደግሞ ሙከራዎችን ለማድረግ ሲሞክሩ እንደነበር ተመልክተናል። ነገር ግን ያ ሳይሆን ቀርቷል። ማርቲን ኦዴጋርድ ድንቅ ነበር በትናንትናው ምሽት። ይህ ኖርዌያዊ የማጥቃት ስፍራ ተጫዋች እጅግ በጣም አስደናቂ የሚባል form ላይ ነው የሚገኘው። ቡድኑ ሲያሸንፍ የዚህ ተጫዋች እጅ እንዳለበት መናገር ትችላለህ። በአጠቃላይ ቡድኑ ነጥብ ይዞ ሲወጣ የዚህ ተጫዋች እጅ እንዳለ መናገር ትችላለህ። ይህ ጨዋታ ከተጠናቀቀ በኋላ አሰልጣኝ ሚኬል አርቴታ ጨዋታው ድንቅ ነበር የሚል አስተያየትን ሰጥተዋል። ቡካዮ ሳካ በአርሰናል ቤት 100ኛ ጨዋታውን ያደረገው ገና 20 ዓመቱ ነው። ከዛ በተጨማሪ ደግሞ በአሰልጣኝ ሚኬል አርቴታ ዘመነ ስልጠና 100 ጨዋታ ላይ የደረሰ ክለብ አልነበረም እና የመጀመሪያውና ፈጣኑ ተጫዋች እርሱ መሆኑን ተመልክተናል። ገና 20 ዓመቱ መሆኑን ደግሞ ስታስብ በቀጣይ
ከዚህ በኋላ ብዙ የሚኖረውን ጊዜ
በትክክል ከዚህ በኋላ የሚኖረው ጊዜ እንዴት ያለ ይሆናል የሚለው ነገር እንዲያጓጓ ያደርጋል። በእርግጥ የአርሰናል ወጣት ተጫዋቾች ከሳምንት ሳምንት የምትመለከታቸው የማትሰለቻቸው አይነት ተጫዋቾች እንደሆኑ በሚያሳዩት እንቅስቃሴ መናገር ትችላለህ። ውጤቱን ተከትሎ አርሰናል አራተኛ ደረጃን ከማንቸስተር ዩናይትድ ተረክቧል። አምስት ተከታታይ ድሎች ናቸው ያስመዘገበው። ይህም ደግሞ በአሰልጣኝ ሚኬል አርቴታ ስር እንደዚህ አይነት ውጤት ተመዝግቦ አያውቅም። 51 ነጥቦችና 14 ጎል ክፍያ ይዞ አርሰናል 51ኛ እንደዚሁም ደግሞ አራተኛ ደረጃ ላይ ነው የተቀመጠው። ሶስት ቀሪ ጨዋታዎች አሉት እና እነዚህን ጨዋታዎች ደግሞ ማሸነፍ የሚችል ከሆነ ይበልጥ የተመቻቸ የውጤት ጉዞ ነው የሚሆንለት። ምናልባት ሶስተኛ ደረጃን ይዞ ሊያጠናቅቅ የሚችልበት እድልም ይኖረዋል። አምስት ተከታታይ ጨዋታዎችን አሸንፏል ስንል ነበር። አሁን ላይ ሶስተኛ ደረጃ ላይ ከሚገኘው ቼልሲ በ8 ነጥቦች ብቻ ነው ርቆ የተቀመጠው። ቼልሲና ኒውካስል ያደረጉትን ደግሞ ጨዋታ ስንመለከት ምናልባት ይህ ጨዋታ ከካይ ሃቨርትዝ ጎል ውጪ ይሄ ነው ብለህ ልታነሳለት የምትችለው የሚማርክ አይነት እንቅስቃሴ አይደለም የተመለከትንበት። በሁለቱም በኩል በታክቲክ የታጠረ የምትለው አይነት ጨዋታ ባይሆንም ያን ያክል ስቦህ ልትመለከቱ የምትችለው አይነት ጨዋታ ግን እንዳልነበር መናገር ትችላለህ። በዚህ ጨዋታ ላይ ምናልባት በቼልሲ በኩል ተደጋጋሚ ሙከራዎች ነበሩ ሲደረጉ የነበሩት፣ እነ ቲሞ ቨርነር እንደዚሁ ሌሎችም ተጫዋቾች እነ ሜሰን ማውንትም ወደ ተጋጣሚ ጎል ክልል ለመድረስ ጎሎችን ለማስቆጠር ብዙ ጥረት ሲያደርጉ እንደነበር ተመልክተናል። ግን ያ ሳይሆን ቀርቶ ቼልሲ ይህንን ጨዋታ ለማሸነፍ እስከ 89ኛው ደቂቃ ድረስ መታገስ ነበረበት። ምናልባት ካይ ሃቨርትዝ ከጆርጊኖ የተላከለትን በጣም ቆንጆ ኳስ በቆንጆ control ተቀበላት። ኳሷ መሬት ላይ ሳታርፍ ወደ ጎሉ መታትና ቆንጆ የምትባል አይነት ጎል ነበረች። ለማንኛውም ቼልሲ ጨዋታውን ማሸነፉን ተከትሎ እንደዚሁ ሶስተኛ ደረጃ እንደዚሁ የትናንትናውን ጨዋታ ማሸነፍ ተከትሎ ሶስተኛ ደረጃ እንደዚሁ አጠናክሮ ቀጥሏል። ምናልባት ለቼልሲ ደጋፊዎች የትናንትናው ውጤት እንደ ትልቅ ሊታይ የሚችል ነው ብሎ መናገር ይቻላል። ምክንያቱም ቡድናቸው ሰሞኑን ካለበት ወይም ደግሞ አጠቃላይ ክለቡ ሰሞኑን ከገባበት ካለበት ነባራዊ ሁኔታ አኳያና እየጣሉበት ከሚገኙ ቅጣቶች አንጻር፣ ከዛ ባሻገርም ደግሞ የክለቡ ባለቤት ሮማን አብራሞቪች ላይ እየተወሰዱ ካሉ እርምጃዎች፣ እየወሰዳቸው ካሉ እርምጃዎች፣
ካለበት ነባራዊ ሁኔታ አኳያ የእንግሊዝ መንግስት የሚወሰድበት እርምጃ፣ ክለቡንም ቶሎ ሸጠህ ውጣ የሚልም አይነት እንትን።
በትክክልም አሁን ይህን ነገር ከእንግሊዝ መንግስት ጋር ተስማምተዋል ክለቡን በቶሎ ለመሸጥ።
እውነት ነው።
ግን የክለቡን የመግዛቱ ሂደት እንዴት ያለ ነው የሚሆነው የሚለው ነገር ራሱን የቻለ አጠያያቂ ነው። ሮማን አብራሞቪች ክለቡን የሚተምኑበት ዋጋ አለ እና ያው እንደዚህ አቻኩሎ ስላስወጧቸው እንደዚህ በቅናሽ ክለቡን ይሸጡታል ወይ የሚለውም ጥያቄ ራሱን የቻለ ነው። ከዛ ባሻገር ስፖንሰሮቹም ትተውት እየሄዱ ነው የሚገኙት የቼልሲና ባለቤቶቹም ያው ለጽድቅ አይደለም የሚመጡት፣ ቢያንስ ትርፍን ለማግኘትም ነው የሚመጡትና ቢያንስ ትርፍ እንኳን ባያገኙ ቼልሲ ከነዚህ ባለሀብቶች የሚያገኘው ገንዘብ እንዲቀንስ ይፈልጋሉ፣ ራሱን እንዲችልም ጭምር ይፈልጋሉ።
ያው የተወሰነ ትርፍ እውነት ነው፣
እና በእንደዚህ አይነት መልኩ ደግሞ እስከ መቼ ድረስ ነው ቼልሲ የሚቀጥለው? እንደ ይህንንስ ደግሞ አምኖ የሚገባበት ባለሀብት ልክ እንደ ሮማን አብራሞቪች አይነት ደፋር ባለሀብት ቼልሲ ያገኛሉ ወይ? በቀጣይስ ክለቡ የሚፈልገውን ያክል ወጪ እያወጣ ተጫዋቾችን እያስፈረመ እንዲቀጥል የሚፈቅድ እንደ ሮማን አብራሞቪች ያለ በእግር ኳስ ፍቅር የተያዘ ባለሀብት ያገኛሉ የሚለው ሌላ ራሱን የቻለ ጥያቄ መሆኑን ሳንረሳና ከነዚህ ሁሉ ጉዳዮች አንጻር የትናንትናው ጨዋታ እጅግ በጣም የተለየ ነበረ ለቼልሲ ተጫዋቾች።
እውነት ነው።
ካይ ሃቨርትዝም ጎሉን ካስቆጠረ በኋላ ደስታውን የገለጸበት መንገድ እጅግ በጣም የሚገርም ነበር። የቼልሲ ትናንትና ስቴዲየሙ በተወሰነ ደረጃ ተመልካቾች ነበሩት እና የቭላዲሚር ፑቲን ሀገር የሆነችውን የሩሲያን ባንዲራና የክለቡ ባለቤት የሆኑትን የሮማን አብራሞቪችን ምስል አንድ ላይ በማድረግ The Roman Empire እያሉ ወይም ደግሞ የሮማን አብራሞቪች ግዛት እያሉ ወይም ደግሞ የእሳቸው የስኬት ዘመናትን የሚያስታውሱ የተለያዩ ባነሮችን ይዘው ሲወጡ እንደነበር እየተመለከትን ነበር። በሴቶቹም ቡድኖች በኩል ተመሳሳይ ነገሮችን ነው እየተመለከትን የምንገኘው። ምናልባት ቼልሲ በእንደዚህ አይነት መልኩ የሚቀጥል ከሆነ ሰራተኛ ቅነሳ ውስጥ ሊገባ የሚችልበት እድል ሰፊ ነው የሚመስለው። ለማንኛውም ትናንትና ቼልሲ ጨዋታውን 1-0 አሸንፏል። ከትናንት በስቲያ ደግሞ ማንቸስተር ዩናይትድ እና ቶተንሃም ያደረጉትን ጨዋታ ማንቸስተር ዩናይትድ 3-2 ሲያሸንፍ ክርስቲያኖ ሮናልዶ ሀትሪክ ሰርቷል። በዛ ጨዋታ ላይ የሰራውም ደግሞ ሀትሪክ ቡድኑን አሸናፊ አድርጎታል። ቡድኑን አሸናፊ ብቻ ሳይሆን እሱንም ደግሞ ትልቅ ታሪካዊ ተጫዋች አድርጎታል። ለምሳሌ ክርስቲያኖ ሮናልዶ በትናንትናው ጨዋታ ላይ ሁለት ጎሎችን ሲያስቆጥር አንድ ከሳጥን ውስጥ አንድ ከሳጥን ውጭ እና ሁለቱን ከሳጥን ውስጥ አንዱ ደግሞ ከሳጥን ውጭ እንደሆነ ተመልክተናል።
የጎል ክብረ ወሰንንም የሰበረበት ነው።
በዚህ በፕሮፌሽናል እግር ኳስ ተጫዋቾች ታሪክ ብዙ ጎሎች ያስቆጠረው ተጫዋች እሱ ሆኗል። 807 ጎሎችን አስቆጥሯል። ከዚህ ቀደም ጆሴፍ ቢካን የተባለ ተጫዋች ብዙ ጎሎች ያስቆጠረ ተጫዋች እንደነበር ተመልክተን ነበር። አሁን ላይ ደግሞ ይህንን ክብረ ወሰን ክርስቲያኖ ሮናልዶ ሰብሮበታል። ምናልባት ከሱ በቅርብ ርቀት actively እየተጫወቱ ከሚገኙ ተጫዋቾች መካከል ከሱ በቅርብ ርቀት እየተከተሉ የሚገኘው ሊዮኔል ሜሲ ነው። ሊዮኔል ሜሲ ከክርስቲያኖ ሮናልዶ በ2 ዓመት ከምናምን ያንሳል እድሜው፣ ለ3 ዓመት በተጠጋ ጊዜ ያንሳል እና ምናልባት ሮናልዶ ጫማ ከሰቀለ ከ2 ዓመት ከምናምን በኋላ ሊዮኔል ሜሲ የሚቀጥል ከሆነ እንደዚሁ በተመሳሳይ
ይህ ሪከርድ ሊሰብር ይችላል የሚል
ይህን ሪከርድ ቢያንስ ሊጋራው ይችላል ብለህ ማሰብ ትችላለህ። ወይም ደግሞ ከሮናልዶ የተሻለ አድርጎ ሊያሻሽለው ይችላል ብለህ መገመት ትችላለህ። ግን ሰሞነኛ ደግሞ
ግን ደግሞ ቀጣይ ጊዜያት ያው ብዙ ጊዜ ስለሚኖር ከዚህ በኋላ ውጤቱን የማሻሻልም
በትክክልም ደግሞ የቼልሲ አጠቃላይ የክርስቲያኖ ሮናልዶና የሊዮኔል ሜሲን ጉዳይ ስትመለከት እነዚህ ተጫዋቾች አሁን እድሜያቸው እየገፋ ነው የሚገኘው፣ ግን ጎሎችን ለማስቆጠር የማይቸገሩ አይነት ተጫዋቾች እንደሆኑ ተመልክተናል። በእርግጥ ሰሞኑን እና ደግሞ ሊዮኔል ሜሲ ወደ French ሊግ ካመራ በኋላ ይሄ የጎል አስቆጣሪነት touch ኡን እንዳጣው እየተመለከትን ቢሆንም ወደ ሌሎች ሊጎች ስናልፍ የስፔን ላሊጋ ትላንትና እንደዚህ ጨዋታዎች ቀጥለው ተደርገውበት ነበር። ራዮ ቫይካኖ እና ሴቪያ ያደረጉት ጨዋታ 1-1 ሲጠናቀቅ ከዚህ ቀደም በማንቸስተር ዩናይትድ ቤት የምናውቀውና ሰር አሌክስ ፈርጉሰን ሳያዩት ወይም ደግሞ ሳይገመግሙት ያስፈረሙት ቤቤ ለራዮ ቫይካኖ 46ኛው ደቂቃ ላይ ጎል አስቆጥሯል። ምናልባት ከእግር ኳስ አካባቢ የጠፋ ስም ነበር የዚህ ተጫዋች ስም፣ በማንቸስተር ዩናይትድ ቤት ያልተሳካና በብዙዎች ዘንድ መሳቂያ ያደረገው ቆይታ ነበረ የነበረው ተጫዋች። ቶማስ ዴላይኒ ደግሞ 63ኛ ደቂቃ ላይ ለሴቪያ ጎል አስቆጥሯል። ሪያል ቤቲስ አትሌቲክ ቢልባኦን 1-0 ሲያሸንፍ ቦርሃ ኢግሌሲያስ ነው በ20ኛው ደቂቃ ጎል ያስቆጠረው። ሪያል ሶሴዳድ አላቬዝን 1-0 ሲያሸንፍ ማርቲን ዙቢሜንዲ ነው 70ኛው ደቂቃ ላይ ጎል ያስቆጠረው። ባርሴሎና ኦሳሱናን 4-0 ሲያሸንፍ ፌራን ቶሬስ 14ኛውና 21ኛው ደቂቃ ላይ ጎል አስቆጥሯል። የ14ኛው ደቂቃ ጎሉ ከፍጹም ቅጣት ምት የተገኘች ጎል ነች። ፒየር ኤምሪክ ኦባሚያንግ ደግሞ 27ኛው ደቂቃ ላይ እንደዚሁ ጎል አስቆጥሯል። ሪኪ ፑጅ 75ኛው ደቂቃ ላይ ጎል አስቆጥሯል። ይህ የባርሴሎና ቡድን እጅግ በጣም የሚደንቅና በጣም aggressive የሆነ ቡድን እንደሆነ በቅርብ ጨዋታዎች ላይ እያሳየን ይገኛል። በጣም aggressive፣ ይበልጥ ቀጥተኛ የሆነና ከፔፕ ጋርዲዮላ ቡድን ይልቅ የሉዊስ ኤንሪኬ የሚመስል ቡድን ነው ዣቪ በባርሴሎና ቤት የሰራው። ቶሎ ቶሎ አጥቂዎቹ ጋር ለመድረስ የሚፈልግ፣ አጥቂዎቹን target ያደረገ ጨዋታ እንደሚጫወት በተደጋጋሚ እያሳየን ይገኛሉ። ወጣቶቹ የባርሴሎና ተጫዋቾች ማለትም እንደነ ሪኪ ፑጅ ያሉ፣ እንደዚሁም ደግሞ እንደነ ፔድሪ፣ እንደነ ጋቪ ያሉ ተጫዋቾች ለባርሴሎና አሸናፊነት ማማር የበኩላቸውን አስተዋጽኦ እያበረከቱ ነው የሚገኙት። በጣም ከጨዋታ መጠናቀቅ በኋላ እንደዚሁ ዣቪ ቡድናችን ገና ይቀረዋል፣ መሻሻል ይጠበቅበታል የሚል ነገርን ሲያነሳ ነበር። ብዙዎች እያደነቁት የሚገኙት ተጫዋች በትናንትናው ምሽቱ ጨዋታ ላይ ኡስማን ዴምቤሌ ነው። ኡስማን ዴምቤሌ ለፌራን ቶሬስ ሁለተኛና እንደዚሁም ደግሞ ለኦባሚያንግ ጎሎች ኳሱን አመቻችቶ በማቀበል በኩል የራሱን የሆነ አስተዋጽኦ አበርክቷል። ከ27 ጨዋታዎች 51 ነጥብና 23 ጎል ይዞ ሶስተኛ ደረጃ ላይ ተቀምጧል። አንድ ቀሪ ጨዋታ አለው። ከሴቪያ ጋር ያለውን ልዩነት የ5 ነጥቦች ብቻ ነው። ሴቪያ በሊጉ ሁለተኛ ደረጃ ላይ የሚገኝ ቡድን እንደሆነ ይታወቃል። ከሪያል ማድሪድ ጋር ደግሞ ያለው የነጥብ ልዩነት 12 ነጥቦች ናቸው። ምናልባት ማድሪድ ዛሬ ተጫውቶ ምን አይነት ውጤት ያስመዘግባል የሚለው ነገር ራሱን የቻለ ቢሆንም ቀጣዩ ጨዋታ ደግሞ በርናባው ላይ የሚደረግ የኤል ክላሲኮ ጨዋታ ነው። ሪያል ማድሪድን ከባርሴሎና ጋር የሚያገናኝ ጨዋታ ነው። የመጀመሪያው ኤል ክላሲኮ ካምፕ ኑ ላይ ተደርጎ በሪያል ማድሪድ አሸናፊነት ሲጠናቀቅ ባርሴሎና የደረሰ የነበረበትን ደረጃ እናስታውሳለን አይደል? በሮናልድ ኩማን ስር በጣም ዝቅታ ውስጥ የነበረ ቡድን እንደነበር ይታወሳል። ከዛ ባሻገር ደግሞ አሳማኝ ያልሆነው ሪያል ማድሪድም ጭምር ነው ይህንን ቡድን አሸንፎት የነበረውና አሁን ላይ ግን ያ ባርሴሎና በብዙ መንገድ የተቀየረ ባርሴሎና እንደሆነ እየተመለከተ እንገኛለን። አሰልጣኝ ቀይሯል። ከአሰልጣኝ ደግሞ ባሻገር ተጫዋቾች ያመጣቸውን ደግሞ ተጫዋቾች ለቡድኑ እየሰጡ ያለው አገልግሎት እጅግ በጣም የሚደነቅ ነው። ከዛ ባሻገር
ከዚያ በፊት ሜሲም ከመዘዋወሩ በፊት እንግዲህ ዝውውሩ በሚሆንበት ሰዓት ምን ይሆናል የሚል ክለቡም ራሱ አሳሳቢ ጉዳይ ነበረ። ከዛ በኋላ የነበረው ለውጥ ግን በጣም ጥሩ እና የሚታይ ነው።
በትክክል እንዳነሳኸው ነው። በተለይ ሮናልድ ኩመን ከለቀቁ በኋላ ዣቪ ሄርናንዴዝ ሲመጣ ይህንን ክለብ ወይም ደግሞ የዚህን ቡድን ውጤት ለማስተካከል ዣቪ አቅም አለው ወይ? ምክንያቱም የሰራው በመካከለኛው ምስራቅ አልአሳድ የተባለ ክለብ ነው። ባርሴሎናና አልአሳድ ደግሞ ፍጹም የተለያየ ደረጃ ላይ የሚገኙ ቡድኖች ናቸው። በዛ ላይ በዣቪ ያን ያክል የማሰልጠን ልምድ የለውም እና ይችላሉ የሚል ጥያቄ ነበር ሲነሳ የነበረው።
ግን ደግሞ በአንድ በኩል ዣቪ ያው ባርሳ ውስጥ የነበረው ተጽዕኖ ፈጣሪነት ከዚህ በፊት የነበረው ክለቡንም ከማወቅ አኳያ ለውጤታማነቱ መነሻ ነው ብዬ አስባለሁ።
ምንም ምንም ጥያቄ የለውም። ከልጅነቱ ጀምሮ ያው በስተርጅና ወይም ደግሞ በእግር ኳስ በማቆሚያው ዘመን ወደ መጨረሻው አካባቢ ወደ አልሳድ ተጓዘ እንጂ እድሜ ዘመኑን ባርሴሎና ውስጥ ያሳለፈ ተጫዋች እንደሆነ ይታወቃልና በዛው የካታሎኒያ ግዛት ተወላጅ እንደመሆኑ መጠን የዚህ ክለብ ምንነት በደንብ ይገባዋል ተብሎ ነው የሚታሰበው።
እውነት ነው።
ከዛ ባሻገር የነ ፔፕ ጋርዲዮላ፣ የነ ሉዊስ ኤንሪኬ፣ የነ ቲቶ ቪላኖቫ ሰልጣኝ እንደነበረም ደግሞ አንርሳ። ከነሱ ብዙ የሚማረው ነገር እንዳለም ደግሞ አንርሳ። እነ ሉዊ ቫናልም ዣቪ ላይ የራሳቸውን አሻራ ማሳረፍ የሚችሉ ተጫዋቾች ናቸው፣ አሰልጣኞች እንደነበሩ፣ ባርሴሎና ውስጥ የሰሩ አሰልጣኞች እንደነበሩ አንርሳና የእነሱን ሁሉ አዋህዶ ነው አሁን ላይ ባርሴሎናን ጥሩ ቡድን አድርጎት እየተመለከተን የምንገኘው። በጣሊያን ሴሪያ ደግሞ ፊዮረንቲና ቦሎኛን 1-0 ሲያሸንፍ የቀድሞ የአርሰናል ተጫዋች ሉካስ ቶሬራ 70ኛ ደቂቃ ላይ ጎል አስቆጥሯል። ሄላስ ቬሮናና ናፖሊ ያደረጉት ጨዋታ በናፖሊ 2-1 አሸናፊነት ሲጠናቀቅ ቪክቶር ኦሲምሄን 14ኛውና 71ኛው ደቂቃ ላይ የናፖሊን ጎሎች አስቆጥሯል። ዳቪዴ ፋራኦኒ ደግሞ 77ኛ ደቂቃ ላይ እንደዚሁ ጎል አስቆጥሯል። ኢንተር ሚላን ከቶሪኖ ጋር 1-1 ተለያይቶ እንደዚሁ ጨዋታው በዚህ በዋንጫ ፉክክሩ ላይ ያለው ቆይታ አጣብቂኝ ውስጥ እየገባ ነው የሚገኘው። ኢንተር በጣም ብዙ ጨዋታዎችን እንደዚሁ ነጥብ እየጣለ ነው የሚገኘው። ከወዲሁ ከመሪው ሚላን ጋር ያለው የነጥብ ልዩነትም ወደ 4 ነጥቦች ሰፍቶበታል። ናፖሊና ኤሲ ሚላን እየተፎካከሩ የሚገኙ ነው የሚመስሉት። ፔዤና ቦርዶ በፈረንሳይ ሊግ ያደረጉት ጨዋታ በፔዤ 3-0 አሸናፊነት ቢጠናቀቅና ኪሊያን ምባፔ፣ ኔይማርና ሊያንድሮ ፓራዲስ ጎል ቢያስቆጥሩም የፓሪስ ሰን ዠርመን ደጋፊዎች ትናንትና ሊዮኔል ሜሲ ኳስ በነካ ቁጥር ሲጮሁበት ነበር። በሪያል ማድሪድ ተሸንፈው ከአውሮፓ ቻምፒየንስ ሊግ ጥሎ ማለፍ ዙር ውጭ መሆናቸው ተከትሎ ከዚህ ተጫዋች ብዙ ጠብቀው ነበር፣ ግን ያንን ነገር አላገኙትም። ዛሬ በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከማንቸስተር ሲቲ ይጫወታሉ። በስፔን ላሊጋ ደግሞ ሪያል ማዮርካ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይኖራል። በስተመጨረሻ ሀዩንዳይ ቼልሲን ስፖንሰር ማድረጉን እንዳቋረጠ አስታውቋል። 2018 ላይ የዚህ የእጅጌ ላይ sponsorship ስምምነት ተፈራርሞ ነበር። አጠቃላይ 50 ሚሊዮን ፓውንድ ለቼልሲ ለመክፈል ተስማምቶ ነበር ይህ የኮሪያ የመኪና አምራች ኩባንያ፣ እና አሁን ላይ ግን ይህንን ውሉ መሰረዙን ይፋ አድርጓል። ፔትር ቼክ ደግሞ ቼልሲ የየዕለት ተዕለት እንቅስቃሴውን ነው እንጂ እያካሄደ የሚገኘው፣ በቀጣይ ያው እስከ ውድድር ዘመኑ መጨረሻ ድረስ ስለመዝለቃችን እርግጠኛ አይደለንም የሚል አስተያየትን ሰጥቷል። አዳም።
አመሰግናለሁ ሱራፌል ስለ ስፖርታዊ መረጃዎችህ። አድማጮቻችን፣ ስፖርታዊ መረጃዎቻችን ተጠናቋል።